እጩ ተዋናይ ኮርስ ሁልጊዜ ጋሽ ጸጋዬ የቲያትር ትምህርት ቤት እንዲኖር ይመኝ ነበር። ለምን ትልልቆቹ ዝሆኖቹ ተዋንያንና ተዋናይት በተፈጥሮ ባገኙት ልምድ ነው እንጂ ተምረው ያገኙት አይደለም። ቲያትር ደግሞ በተፈጥሮ ካገኘኸው በተጨማሪ፣ ስራም ላይ ተመድበህ ከሰራኸው በተጨማሪ ንባብን የሚጠይቅ፣ ማንበብ፣ ስለ ሙያው ማንበብ ማንበብ ማንበብ። አሁንም የምለው እሱን ነው። አሁን ኢንተርኔት ያለበት ዘመን ላይ ነውና ባካችሁ ግቡና ጎግል አድርጋችሁ አንብቡ ባካችሁ እላለሁ። ወጣቶችን የምመክረው ይሄ ነው። እና የዚያን ጊዜ ሀሁ በ6 ወር ተሰርቶ ገንዘብ ጥሩ ገንዘብ አግኝቶ ነበር ጋሽ ጸጋዬ እና ከዛ ላይ 25 ሺህ ብር አንስቶ አውጥቶ የቲያትር ትምህርት ቤት ላቋቁም ነው ብሎ እያንዳንዳችንን force አድርጎ አስተምሩ፣ ክፍያ አላሰጣችሁም፣ አስተምሩ፣ የመንግስት ሰዓት ነው እዚህ የምትቆዩበት፣ ማስተማርም አንድ የመንግስት ስራ ነውና አስተምሩ ብሎን በዛ ነው የተጀመረው።
እሱን የጀመረው በራሱ ገንዘብ።
አዎ፣ በራሱ ገንዘብ ነው የተጀመረው። እና የመጀመሪያው ሲከፈት ማስታወቂያ ወጥቶ ነበረ። አገር ምድሩ ነው ተነቅሎ የመጣው። ከዛ ውስጥ አጥርተን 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 ነው የመጨረሻዎችን 12 እጩ ተዋንያን ያስቀረ ነው። እና አለም ፀሐይ ወዳጆ፣ አለሙ ገብረአብ፣ በኃይሉ መንገሻ፣ ተክሌ፣ ሲራክ ታደሰ ያሉበት እና በዛው ቀጠል። እንግዲህ ማስተማሩ ላይ አብዛኛዎቹ በስራም በምንም በምንም ይጎላሉ በየቀኑ እና እኔ ስለነበርኩ የትምህርት ክፍሉ ኃላፊ እኔ እየሞላው አስተምር ነበር። እኔ እንደ full time ስራ የያዝኩት እና እዛ በማስተምርበት ጊዜ እንግዲህ ያሉት የማስተማሪያ መጽሐፎች በሙሉ የእንግሊዝኛ መጽሐፎች ናቸው። እንግሊዝኛ የማይችሉ ሰዎች አሉ እዛ ውስጥ እና ምንድን ነው የማደርጋቸው ብዬ አስቤ እኔ የስታንስላቭስኪ ተከታይ ነኝ። እኔ አማኝ ነኝ። በስታንስላቭስኪ system አምናለሁ። የእሱ የቲያትር ስርዓት ይገለኛል።
ቀድመኸኝ ያነሳው እንጂ እሱ ከመጽሐፍ ጋር ላነሳው
እና ለነሱ መተርጎም ነበረብኝ። ማታ ማታ ቤት ሄጄ መጽሐፉን እተረጉምና ጠዋት ይዤ እመጣለሁ። ጠዋት ይዤ እመጣና አስተምራቸዋለሁ። ወዲያው ደግሞ በ type አድርግና በ stencil አባዝቼ እሰጣቸዋለሁ። እንደዚህ እንደዚህ እያለ መጽሐፉ ግማሹ ድረስ ያለው ተተረጎመ እና ባህል ሚኒስቴር ማን እንደነገራቸው አላውቅም። ለሚኒስትሩ ተነገረ። ሚኒስትሩ ይታተማሉ። መጽሐፉ ታተመ። ይኸው እስካሁን ድረስ መጽሐፉ የስታንስላቭስኪ መጽሐፍ የሌሎችም ተማሪዎች መማሪያ ሆኖ እና እንደዚህ ነው የተቋቋመ ያ የቲያትር ትምህርት። በመጀመሪያ እንደዛ ተጀመረ። ከዛ በኋላ ጨርሰው ዲፕሎማቸውን ተቀብለው ሁሉም ተቀጠሩ እና ደግሞ አላሳፈሩንም። ጥሩ ጥሩ ባለሙያዎች ወጡ ከዛ ውስጥ እና እንደዛ ነው የተጀመረው።
ሁለተኛም የእነ አይናለም
የእነ አይናለም ቡድን ደግሞ
እሱ ደግሞ
አለም ፀሐይ በቀለ እና ሀና ተረፈ እነ ንጉሱ ዘውገ ደግሞ መጡ።
ንጉሱ ዘውገ
እነሱን ደግሞ ይዤ ቀጠልኩ። ሀምዛ አብዶ እነሱን ደግሞ ይዤ ቀጠልኩ። የዛን ጊዜ ብቻዬን ሆንኩ።
በኋላ ላይ ምናልባት ራስ ቲያትርም ስትመጣ እነሱ ጊዜ በአብዛኛው አንተ ነበርክ አይደለም የነበርከው መምህር? አዎ። ራስ ቲያትር ስትመጣ ደግሞ በአጋጣሚ እነሱ ናቸው የነበሩት። ከእነሱ ውስጥ አንተ ካስተማርካቸው ውስጥ ታምር አበራ ወደ ፊልም ማዕከል ሄዳ ነበረ። ከዛ በተረፈ ሁሎቹም ንጉሱ አለ፣ ታደሰ ጩቄ፣ መኮንን ጴጥሮስ፣ ፍስሐ የሚባል ልጅ ነበረ። ሴቶቹ አይናለም፣ ሀናና አለም ፀሐይ ነበሩ።
ሁሉም በጣም ጥሩ
ስትመጣ በፍቅር ነው የተቀበሉ። ደግሞ ልጆችም ነበሩና በዛው ራስ ቲያትር መጣህ።
በጣም ራስ ቲያትርም ስመጣ I think ራስ ቲያትር management ኡ ጥሩ አልሆነም በተለያየ ጊዜ። ስለዚህ ሚኒስትሩ የስራ አስኪያጅ ኮሚቴ ስብሰባ ላይ ራስ ቲያትርን ስራ አስኪያጅ ማንን ባረግ ትመክሩኛል ምናምን ሲባል ደበበ ተባለ መሰለኝ። ዝም ብለው ወይ ከብሔራዊ ቲያትር ሊያስወጡኝ የፈለጉ ናቸው ወይ ደግሞ አምነውብኝ ነው። ከሁለት አንዱ ነው የሚሆነው። እኔ ወደ ራስ ቲያትር ስራ አስኪያጅ ሆነ ሂድ ስባል ለሚኒስትሩ 6 ወር ያለውን ጉድለት አስተካክዬ ተመልሼ ብሔራዊ ቲያትር ቤት ነው የምመጣ። እኔ ስራ አስኪያጅነት አልሰለጠንኩም። እኔ አላቅም። ቼክ እንዴት እንደሚፈረቅ አላቅም። ሰው እንዴት እንደሚቀጣ አላቅም። ስለዚህ እባክዎን ከ6 ወር በላይ የማልቆይ መሆኔን እንስማማ። በዚህ ተስማምተን ነው ሄድኩኝ። እንግዲህ ያው እናንተም እግዚአብሔር ይስጣችሁ ተባበራችሁ። አካባቢውን አጸዳን፣ መድረኩን አፍርሰን ሰራን። አንድ ሰው ይዞት የነበረውን ቡና ቤት አባረን ለራሳችን አረግን። አጥራጥረን የመዝናኛ የመለማመጃ ቦታ ፈጠርን።
በቃ ታሪኩ እኮ እዛ ላይ
ያንን ካደረግኩ በኋላ 6 ወር ሞላ። ሚኒስትሩ ረስተውታል። እኔ እቃዬን ሸክፌ ቆልፌ ቢሮዬን አሽጌ ሄጄ ብሔራዊ ቲያትር ቤት ገባሁ።
በነገራችን ላይ ራስ ቲያትር ከዛ በፊት እንግዲህ ጋሽ ወልደሰንም ነበረ፣ ገና ጅማሮ ነው የምታውቀው ነው። በቃ ሂደቱ ራሱ ገና ያልተስተካከለ ነገር ነበረ እና አንተ ስትመጣ ነው እንግዲህ መብራቱም ምኑም sound system ኡም ቲያትር ቤት የሆነው። ከዛ በፊት እኮ በ footlight ነበር የምንሰራው፣ ተገጥሞ ነበር።
በ flood light ነበር።
Flood light እና ከዛ በኋላ ነው እንግዲህ አንተ ስትመጣ መብራቶችንም
አዎ፣ መብራቶችን ከእንግሊዝ ሀገር ለብሔራዊ ቲያትር ቤት ለ10ኛው አብዮት በዓል ማብራት ነው። ስለ ዝግጅቱ ጓድ ፍቅረ ስላሴ ቢሮ ተሰብስበን ዝግጅቱ እንዲህ መሆን አለበት፣ እንዲህ መሆን አለበት እየተባለ ይወራል እና እኔ ይገርመኝ ነበር ያንን ሲያወሩ። የሚገርም በሌለ ማብራት ትርኢት ሲወራ ይገርመኛል። እና መጨረሻ ላይ እኔ እጄን አወጣሁ። ይሄ የታቀደው ነገር በጣም ቆንጆ ነው፣ ነገር ግን ብሔራዊ ቲያትር ቤት እኮ ይህንን የሚያሳይበት ማብራት የለውም አልኩ። ሚኒስትሩ መናገር ነበረባቸው፣ አልተናገሩ። እኔ የምልህ ስልጣን ስለሌለኝም ይወስዱብኛል ብዬ የምፈራው ነገር የለም። ስለዚህ እንዴት ነው ማብራት የሌለው? የለም፣ ድሮ የነበረ ነበር፣ በእነ ዘልቤከር ጊዜ የመጣ ነው። ከዛ በኋላ ማብራቱ አልቋል፣ ቆሟል፣ አምፖሉም አይሰራ ምናምን። እሺ ብሎ note ያዙ ጓድ ፍቅረ ስላሴ፣ ያኔ ጠቅላይ ሚኒስትር ነበሩ። ከዛ ስብሰባ ገባን። ያው የስራ አስፈጻሚ ኮሚቴ፣ ስራ አስኪያጅ ኮሚቴ ይባላል። እዛ ስብሰባ ላይ ቁጭ እንዳል ጸሐፊዋ መታ ለጓድ ግርማ ለሚኒስትሩ አንድ ነገር ነገረቻቸው። እሺ አሉና ወዲያው ጓድ ደበበ ትፈለጋለህ፣ የት እንደሆነ ጸሐፊዋን ጠይቃት፣ ደርግ ጽሕፈት ቤት ትፈለጋለህ ሲሉ ደነገጥኩ። እኔ ምን አደርጋለሁ እኔ ስል አይ እኔ አላቅም እሱን ሂድ አሉኝ። ሄድኩኝ። ሄጄ ሳነጋግራት አይ ጓድ ፍቅረ ስላሴ በአስቸኳይ ና ተብለሃል አሉ። ሄድኩኝ። ነገ እንግሊዝ ሀገር ትሄዳለህ አሉኝ። እንዴ እኔ ፓስፖርት ገና አልታደሰም እና እንዴት ይሆናል? እሱ ተዘጋጅቷል እና ነገ ባንክ ሂድና draft፣ overdraft check እሱ ይዘጋጅልሃል፣ ማብራቶችን ገዝተህ እንድትመጣ ተባሉ። እሺ አልኩኝ። እዛ ደግሞ communicate የማደርጋቸው ሰዎች እንዳሉ ተነገረኝ። አምባሳደሩ፣ ሌላም ደግሞ የንግድ ሚኒስቴር ተወካይ ነበረ። እነሱ ይረዱሃል አሉኝ። እንግሊዝ ሀገር ሄድኩ በማግስቱ እና ማብራት ገዛ የተባለውን ማብራት በሙሉ ገዝቼ ገንዘብ ተረፈኝ። ስለዚህ ምንድን ነው ማድረገው? ክርስቶስ ለስጋው አደላ ነው። ያለሁበትን ቤት በ6 ወር መልቀቅና መሄድ እንድችል ማሟላት የምችለው በዛ አጋጣሚ ነበር። ስለዚህ ጓድ ፍቅረ ስላሴ ጋር ደወልኩና እንዲህ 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 ነው፣ ነገር ግን እኔ ያለሁበት ቲያትር ቤት ማብራት የለውምና በቀረው ማብራት እና ድምፅ የቻልኩትን ያህል ብገዛ ግዛበት። እሺ ብዬ መብራት አመጣ።
መብራት ለቲያትር ቤት ዘመጣ። Sound system እንኳን እንትን ያመጣ።
Sound system ደግሞ ከሱዳን ነው ያመጣሁት።
የሆነች እንትን ነበረች አስታውሳለሁ፣ የምንሰራባት ቆማ ትናንሽ ነገሮች ነበረች።
እሱንም በዱቤ ነው ገዝቼ የመጣሁት። ለኢትዮጵያ አየር መንገድ ካለው ገንዘብ ይስጠንና እኛ እንከፍላለን አዲስ አበባ ብዬ።
አዎ፣ ለረዥም ጊዜ ቲያትር ቤቱ እንግዲህ በዛ ነው የኖረው ማለት ይቻላል። ለረዥም ጊዜ።
ያንን ካረኩ በኋላ ነው የለቀኩት። እንግዲህ እንደዛ ነው።
የስራ አስኪያጅነትም የመጀመሪያ ዘመን እሱ ነው። ከዛ በተረፈ artistic manager ሆነህ ሁለቱም ጋር።
አዎ። እንግዲህ ስራ አስኪያጅ አላሉኝም። አየህ፣ ለ6 ወር ኮንትራት ስለመጣሁ ስራ አስኪያጅ ነው የሚለው።
ተጠባባቂ ስራ አስኪያጅ።
አዎ፣ እኔ ደግሞ የምፈርመው ፊርማዬን ተላይ ነው እና ለሚኒስትሩ አሳያቸውና ለምንድን ነው እንደዛ የምትፈርመው አለኝ። መስቀል ስለሆነ በረከት ነው እሱ ላይ ነው እና ትጠፋለች፣ ትጠፋና ስራ አስኪያጅ ይሆናል።
አገር ፍቅርና ብሔራዊ ቲያትርን በ artistic manager ነት አሳለፍ። አገር ፍቅርም ጥሩ ጊዜ እንዳሳለፍክ እረዳለሁ።
አዎ፣ አገር ፍቅር በጣም ጥሩ ጊዜ ነበረኝ። Really እንደ ብሔራዊ ቲያትር ቤት ማለት ነው። እዛም ከባለሙያዎች ጋር በጣም ጥሩ ግንኙነት ነበረኝ። እኔ በጣም ስራ እወዳለሁ። ነገር ግን በስራ ላይ የሚቀልድ ሰው ከኔ ጋር ግንኙነት አይኖረውም። እሱ ነው ከብዙ ሰዎች ጋር የሚያጣላኝ። አንዳንዶቹ አንዳንድ ጊዜ በእኛ ሙያ ያሉ ሰዎች blackmail ያደርጉሃል። ትርኢት ባለበት ቀን ልሞት ነውና ወገቤ ላይ ውጋት ይዞኝ ሐኪም ቤት የምሄድበት ገንዘብ የለኝም ይላሉ። እኔ ያንን tradition መስበር ነበረብኝ። ስለዚህ አንድ ቲያትር ሲዘጋጅ ቁጭ ብዬ አያለሁ እና አንድ ሰው መጥቶ ይህንን መስራት አልችል ቶ ልብሱን ስጠኝ ብዬ ገብቼ እሰራለሁ። Prompter አስቀምጣለሁ፣ በደንብ እሰራለሁ። ይህንን አዩና ተዉ፣ እንደዚህ አይነት ነገር እንደዚህ አይነት ሰበብ ማምጣት። መጨረሻ ላይ ግን አንድ ቲያትር መጣ፣ የአንድ ደራሲ ቲያትር መጣና ባለስልጣን ነው ሰውዬው። ቲያትሩን አየሁት። በፍጹም በፍጹም ቲያትር ሆኖ መድረክ ላይ የሚወጣ ቲያትር አይደለም፣ ይሄ አይሰራም አልኩ እና ሙግት ገጠመኝ። አለቃ ነው። አይ እኔ አሁን የማነጋግርህ እንደ አለቃ አይደለም እንደ ደራሲ ነው። ብዙዎቹ ደራሲዎች ቲያትራቸው ተስተካክሎ እንዲመጣ ስነግራቸው ሄደው ያስተካክላሉ። አንተም አስተካክለና ና ወይም ይሄ ቲያትር አይታይም አልኩት። እንዲታይ ከፈለክ እንደዚሁ እኔን ከዚህ ቦታ አንሳኝ መጀመሪያ። አንተ አነሳው እንዳትባል ደግሞ እኔ ልጻፍልህ የስራ መልቀቂያ፣ ቦታው ላይ መስራት አልፈልግም ብዬ ልጻፍልህ። ከሁለት አንዱ አድርግና እኔን አንሳኝ፣ ከዛ በኋላ ቲያትር ሊሰራ ይችላል። ግን ተነስቼም እዚህ ቲያትር ውስጥ አልጫወትም። ምክንያቱም ቲያትር አይደለም ይሄ፣ ምንም የሚያደርገው አስተዋጽኦ የለም። በዚህ ተጣላን። ሰውየው ደብዳቤ ጻፈልኝ፣ የሚሰጡትን መመሪያ አልቀበልም በማለት ምናምን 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 ብሎ ዘቅዝቆ ጻፈልኝ እና ከ artistic manager ነት ተነስተው በልዩ expert ነት የስራ አስኪያጁ የጥበብ አማካሪ ሆነው እንዲሰሩ ተመድበዋል።
አዲስ መደብ ነው፣ የለም እንደዚህ አይነት።
የእርስዎን ቲያትር ጻፍኩለት። እኔ ሶስት መስመር ነች። የእርስዎን ቲያትር ብቃት አለመኖሩን እውነት መናገር ለዚህ የሚያበቃኝ ከሆነ እውነተኛ ሰው መሆኔን አውቄያለሁ ብዬ ጻፍኩለትና ወዲያው ቢሮውን ለቀቅኩ። ቢሮውን ስለቅ እኔ ቦታ ሊቀመጥ የመጣው ሰውዬ አልገባም እዚህ ቢሮ አለ። እኔ ሌላ ቢሮ ስጡኝ፣ ይሄ ግን የጋሽ ደበበ ቢሮ ነው። እኔ እዚህ ቢሮ እሱን አስለቅቄ አልቀመጥም አለ። እንደዛ ነው።
ያው እኔ አሁን አገር ፍቅርን ሳስታውስ ደቤ እንግዲህ እዛ ቤት ውስጥ ብዙ ቲያትሮችን ሰርተሃል። ያው እንዳልከው ነው፣ ሁሉም ቤት ለአንተ ቤትህ ነው። ሀገር ፍቅርን ሳስታውስ ግን ደበበን ሳስታውስ ሻይሎክን አስበዋለሁ። Wow፣ ያኔ መጥቼ ግንባርን ነው ስሜ ሄድኩት።
እናንተ እድለኞች ናቸው፣ አይታችሁታል። እኔ አላየሁትም። እሱን እኮ።
እሱ የተዋናዩ እሱ አይደለ ችግራችን። እኔ እንደዚህ አስባለሁ አንዳንድ ጊዜ ሰው ብሎ ሲያጨበጭብ ምን ነው እዛ ሆኜ አይቼው በሆነ እላለሁ።
ምን እንዳረኩኝ።
እና ሻይሎክ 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 ፈጽሞ ሊረሳ የማይችል
አልሰራም ብዬ ከሀገር ወጥቼ ሄድኩ እሱን ላለመስራት።
ሳህሉ ነበር ያዘጋጀው።
እና ሳህሉ የማከብረው አዘጋጅ ነው። ሲመድበኝ ገና አልሰራም ብዬዋለሁ። አልሰራም፣ ሻይሎክን በምንም ተአምር አልጫወተው። 1 ሚሊዮን ብር ብትሰጠኝ አልጫወተውም። ምክንያቱም የምጠፋበት ቲያትር ነው። በጣም ውስብስብ የሆነ ባህሪ፣ አስቸጋሪ ባህሪ እንደሆነ ውጭ ሄጄ እንኳን ስማር ሳያቸው successful የሆኑ ሰዎች ስላላየሁ አልሰራውም እኔ እና ሌላ ሰው መድብ እባክህ። እምቢ አለኝ። እንደምንም ሳይሰራ ቆየሁትና መጨረሻ ላይ አሜሪካን ሀገር ለስብሰባ ተጠራሁ። ለስብሰባ ተጠራሁ። አሜሪካን ሀገር ሄጄ 11 ወር ቆየሁ። ካለቀ በኋላ፣ ስብሰባው ካለቀ በኋላ ሕክምና ላይ ነው ብዬ 11 ወር ቆይቼ ስመጣ እኔ ተሰርቶ ያልቃል ብዬ ነበር። በማግስቱ ሳህሉ መጣ፣ ቤቴ መጣ። ሳህሉ ምን አረኩ ስለው እንደምትሰራው ስለማቅ ነው አለኝ።
እኔ አልችልም ስል ከኔ የበለጠ አንተ እኔን አታቀኝም ስል ባለቤቴ ምን ያጨቃጭቅሃል አለች። ስራው ከተሳካ እዛው ትቀጥላለህ፣ ካልተሳካ እፎየው ግልግል እሁድ እሁድንም አብረህን ከኛ ጋር ታሳልፋለህ፣ ቲያትርን ትተዋለህ። ስለዚህ ሙያው ውስጥ ያለ ሰው ይህን ያህል የመሰራት ምናምን ስትለኝ እሺ አልኩ። እሷን አልችላትም እና really እየጨነቀኝ እንቅልፍ አጥቼ የሰራሁት ቲያትር እሱ ነው። በመጨረሻ ላይ ቲያትሩ ለመድረክ ሲቀርብ ከጀመርኩበት ጊዜ 18 ኪሎ ቀንሻለሁ። እና እንዳልኩ እኔ አላየሁትም፣ ግን ጥሩ ተጫወትከው ስላሉኝ።
የእሱም አንደኛ የጋሽ ሳህሉን ተመልከት፣ የዳይሬክተር ምን ያህል ጥልቅ መሰጠት እንደሆነ ይሄ ነው ዳይሬክተር ማለት። አሁን ዝም ብሎ ቲያትር ልስራ ቢል እኮ አትሰራም አንተ ተወው እንትና ይሰራል ይልሃል።
ይችላል። ሌላ እንትና ይሰራልኛል።
እሱ አሁን ያለው ቲያትር መስራት ላይ ነው፣ ሌላ ነገር አይደለም። This is director።
ደግሞ ሌሎች ሰዎች ነበሩ። ጋሽ ሳህሉ በቃ እሱ አልፈልግም ካለ እኔ ልጫወት ያልጣ I said no፣ እኔ አላሰራውም፣ ሌላ ሰው አይሰራም፣ ወይ እሱ ይሰራዋል ወይ አይሰራውም ያለው።
ደብዬ እንግዲህ ትወና ውስጥ ከገባን፣ ትወና ሲባል ደበበን ያው ብዙዎቹ በቲያትር ዓለም ውስጥ አሁን በተለይ አሁን ያለው ትውልድ ብዙ የማየት እድል አላጋጠመውም። ግን ደበበ እሸቱ ሲባል የምንጠራቸው እልፍ የሆኑ ቲያትሮች እንዳሉ ሁሉ እልፍ የሆኑ ፊልሞችም አሉ እና ይህንን ደግሞ ሰው አያውቀውም። እኛ እንግዲህ ልጅ ሆነን ነው። እኔ እንግዲህ ከዛ በፊት የሰራውን ባላቅም እኔ Shaft in Africa ነው ለመጀመሪያ ጊዜ የማስታውሰው። እስኪ በዚህም ዙሪያ ያሉትን ነገር እንዴት ነው ወደ ፊልሙም ልትገባ የቻልከው? ያንን ዓለም አቀፍ ነገር ውስጥም ለመግባት ያንተን effort ይፈልጋል፣ ያንተን ጥረትም ይፈልጋል። እንደው ሁኔታዎች ቢመቻቹም ዝም ብሎ እዛ ስኬት ውስጥ ድርግም ተብሎ አይገባም እና እስኪ ስለነሱ።
ወደ ፊልም በአጋጣሚ ነው የገባሁት። አንድ በጣም ትልቅ የሆነ ፊልም እነ ዣን ሞሮ የሚባሉ፣ ሂው ግሪፊዝ የሚባል፣ በዚያን ጊዜ ስማቸውን ለመጥራት የሚከብድ እና ያንን ፊልም ሊሰሩ ይመጣሉ ኢትዮጵያ ውስጥ። ኢትዮጵያ ውስጥ መጥተው ተዋንያን ይፈልጋሉ። እኛ ደግሞ ከውጭ መጥተን እዚህ ያልነበረበት ጊዜ ነው። እንግሊዝኛ የሚችል ተባለ። ስለዚህ እድሉን ወግሾና እኔ አገኘን። የሚገርምህ ነገር 2 ደቂቃም አይሞላም፣ ምናልባት 3 ደቂቃ ቢሆን ነው ፊልም በጣም በረዥሙ ረስቼዋለሁ። ግን የቡና ቤት መጠጥ አቅራቢ ሆኜ ነው የሰራሁት። የምልህ ደባልቀህ የምታቀርብ እንደሱ ነው። ወጋየሁም እንደዚሁ ነው። የእኔ ረዳት ባሪስታ ሆኖ ነው። ትልቁ ነገር ምንድን ነው? ዣን ሞሮና ሂው ግሪፊት፣ እነዚህ ትልልቅ የዚያን ጊዜ የዘመኑ ትልልቅ ሰዎች ባልኮኒ ላይ ተቀምጠው እኔ ከነሱ ፊት ሆኜ ነው ከኔ ጋር የሚያወሩት። ስለ ሀገሩ ነው የሚያወሩት፣ ስለ ኢትዮጵያ ነው የሚያወሩት። ወጋየሁ ከኔ አጠገብ ሆኖ ለእነሱ የሚቀርበውን መጠጥ የሚያቀርብ ነው። ይችን ነው የሰራ ነው። በቃ ያ ፊልም እኔ አላየሁትም። ተሰራ፣ አለቀ። ገንዘብ ከፈሉን፣ ግን ትልቅ ገንዘብ ነው የከፈሉን። ወደ 4,000 5,000 ብር ለእያንዳንዳችን ያኔ 2 ወር የሚያጠጣን ነው የከፈሉልን። አዎ፣ ያኔ ስለ መኪና አታስብም። ያኔ ስለ አረቄ ነው የምታስበው። እና ከዛ በኋላ ያንን ፊልም ሰራን። ሁለተኛው ፊልም Shaft in Africa ሲመጣ አንድ ከዛ በፊት አንድ ሌላ ፊልም እንደዚሁ አንድ የጣሊያን ፊልም ትንሽ ነች፣ እሷም እንደዚህ ሰርቻለሁ። Shaft in Africa ለመስራት እዚህ መጡ። እዚህ ሀገር መጀመሪያ የመጣው location ኑን፣ ፊልሙ የሚሰራባቸውን ቦታዎች የሚያጠናውና ተዋንያን የሚደለድሉት ናቸው የመጡት መጀመሪያ። እና ስልክ ተደወለልኝ። ስልኬን ያገኙት ከእትዬ እሌኒ መኩሪያ። እሷ ደግሞ የኔ agent ነሽ ብያት ነበር። ወግ ነው መቼም፣ ሁሉም ተዋንያን agent ያስፈልጋቸዋል ሲባል እኔን ወክላ እንድትነጋገር ትንሽ status ን ደረጃን ከፍ ለማድረግ ነው። እንደዛ ሆነ። ሄድኩኝ። ሂልተን ሆቴል ጠርተውኝ ተነጋገርን። ወግሾም ነበረ። Screen test ሰጡን። እንግዲህ ለፊልም ይሆናል አይሆንም፣ ያኔ ብዙ ጣጣ አለው፣ እንዳሁኑ አይደለም። እሱ ተሞከረ፣ ይሆናል ተባለ። ከዛ ሁለታችንም ፊልም ሰራን። ስፔን፣ ፈረንሳይ ሀገር፣ ጣሊያን ሀገር፣ ኒውዮርክ ሄደን ፊልም ሰርተን ጨረስን። ብራችንን ኪሳችን አረግኩ። በቃ ያንን ሰራን። ያን ከሰራን በኋላ አንድ ሌላ የጣሊያን ፊልም ይመጣል። ከሱ በፊት ግን እኔ አሜሪካ ሄጄ ለመቅረት አስብ ነበረ። አቃተኝ ግን መወሰን። Really እዛ ሄጄ ይሳካልኛል የሚል። Shaft in Africa ላይ ሊሰሩ የመጡትን ሰዎች ሳማክራቸው ያበረታቱኛል፣ ግን እንትን አላቸው ትንሽ የሚይዙት ነገር፣ ችግሩን ሊነግሩኝ አይፈልጉም። በመጨረሻ ላይ ጉማ ሊሰራ እዚህ ታቅዶ እያለ ሲጻፍ ሁሉ አብሬ ነበር ከነ ሚሼል ጋር ምናምን። ይልማ ማናየ ነበር የሚጽፈው። ሚሼል አማርኛ መጻፍ አይችልም።
ይልማ ማናየ ነበር የሚጽፈው።
አዎ፣ ይልማ ማናየ ቁጭ ብሎ ይጽፍ ነበር ቲያትሩ። እንደዚህ እሱ ሲደክም ወግሾ፣ እሱ ሲከም ድክም እኔ እየገባን ነው script ኡ የተዘጋጀው። ግን በመካከሉ እኔ አንድ ፊልም አገኘውና ጣሊያን ሀገር ሄድኩ። ይሄኛውን ፊልም ትልቅ ፊልም ነው። አንድ ወቅት በገሃነም የሚል ነው። የራምቦ የፈረንሳዩ ባለቅኔ ታሪክ ነው። እነ ራስ መኮንን እና እነ አፄ ምኒልክ መሳሪያ ይገዛሉ ተብሎ ለነሱ መሳሪያ ሊሸጥ የመጣ ገጣሚ ነው፣ ባለቅኔ ነው። በቅኔ መኖር ግን አገሩ ስላልቻለ መሳሪያ በመሸጥ እሱም ፊልም እየሰራን ነበረ። ሰራን፣ እዚህ ጨረስን። ከዛ እኔ ጣሊያን ሀገር መሄድ ነበረብኝ። ምክንያቱም የኔ part እዛም ይቀጥላል። የሚቀጥለው በገጽታ ለመስራት ሳይሆን ድምፄን ማስገባት ይፈልጋል። እና እንዳልከው፣ ቅድም እንዳልከው ሰውየው ድምፄን ወደደው። ስለዚህ የኔን ድምፅ ኮፒ የሚያደርግ ሰው ስለሚፈልግ dub ለማድረግ እኔ እዛ መሄድ ነበረብኝ። እዛ እየሄጄ እያለሁ አንድ ሰውዬ አንድ ቀን ይመጣል። ፓፓታኪስ የሚባል፣ ሚሼል አይደለም፣ ሌላ ፓፓታኪስ ይመጣል። እሱ ሲመጣና ቺኒቺታ ይባላል የጣሊያን ትልቁ ስቱዲዮ እንደ ሆሊውድ አይነቱ እዛ ውስጥ ነበርና እዛ ውስጥ ይመጣና ገና ሲገባ እዛ ውስጥ ያሉ ሰዎች በሙሉ ተርገደገዱ። ሰውየው ትልቅ ሰው ነው። እኔ አላቅም፣ ምንድን ነው ይሄ ሰውዬ ምናምን እያልኩ ስል አቶ ደበበ ላናግርህ አንዴ አለኝ በአማርኛ። እንዴ አምባሳደር ነው እንዴ ሰውዬ እዚህ ሀገር ምናምን እያልኩ የሚሼል ወንድም ነኝ፣ እኔ ራሴ ዲሬክተር ነኝ። ሚሼል አንድ ፊልም ይሰራል፣ አብራችሁት ስታዘጋጁት የነበረ ነገር ነውና በአስቸኳይ ላክልኝ ብሎ ነው ይለኛል። አይ በአስቸኳይነቱን አላቅም ምን ያህል እንደሆነ፣ ነገር ግን እኔ እዚህ የምጨርሰው ነገር አለኝ፣ እሱን ከጨረስኩ በኋላ እሄዳለሁ ወደ ሀገሬ አልኩት። ሄደና ተነጋገረ ከሰዎቹ ጋር። በእውነት ቶሎ ቶሎ አፋጠኑን እና መጣው። ከዛ ደግሞ እዚህ ጉማን ሰራው። እዚህ ጉማን ከሰራሁና ስጨርስ እንደገና ሌላ ፊልም አገኘሁ። ሌላ ፊልም አግኝቼ ብራዚል ነው የሄድኩት። እንግዲህ ከነ ሶፊያ ዶኔም ጋር The Grave Digger የሚለውን ፊልም የሰራሁት ከነሱ ጋር ነው። እና ምንድን ነው የፊልም ስራ ጥረት ይጠይቃል። ትንሽ ያንተን ጥረት፣ ማንበብ፣ ቋንቋ ካልቻልክ በውጭ ሀገር ፊልም ውስጥ participate አደርጋለሁ ብለህ
በዚህ ላይ ቋንቋው ደግሞ ማወቅ ብቻ ሳይሆን ድርሰት ነውና ውስጥ ሚስጥር የቋንቋውን ጥልቅ ማወቅ አለበት።
ማወቅ ያስፈልጋል። Accent የሚሉት ነገር አለ።
ከቀጥተኛ መረዳት ያልፋል።
አዎ፣ እና አስቸጋሪ። እኔ አሜሪካን ሀገር ሄጄ መኖር አልፈልግም። ምክንያቱም እርግጠኛ አይደለሁም ምን ያህል ስራ እንደማገኝ። እንደጀመርኩት ቀጥዬ ቢሆንና በመሀል ላይ በደርግ ጊዜ ባልታሰር ኖሮ እኔ successful እሆን ነበረ።
አሁንም successful
እግዚአብሔር ይመስገን ነኝ። እኔ successful ነኝ ብዬ ነው የማውቀው። ግን አሜሪካን ሀገር መኖር ጀምር ነበረ። ለምን እዛ ፊልም ዓለም ውስጥ የበለጠ ይሄድ ነበር። ግን ያቺ 6 ወር የታሰርኩባት ጊዜ agent ነበረኝ ኒውዮርክ የሚቀመጥ ቶምሰን የሚባል፣ አሁንም እሱ ነው። እሱ ፊልም በተከታታይ አግኝቶልኝ ነበር። ግን እኔ እስር ቤት ነበርኩ በደርግ ጊዜ። ስለዚህ ሊያገኙኝ አልቻሉም በምንም አይነት። ካላገኙኝ ደግሞ ሊቀጥሉ አልቻሉም። ስለዚህ ከኔ ጋር የነበረው እድል እዛ ላይ ተበላሽ።
ምን ያህል ይሆናሉ? ብዙ ናቸው።
ወደ 12 ፊልሞች ናቸው።
እንግዲህ በዓለም አቀፍ ደረጃ ማለት ነው።
አዎ። አሁን 13ኛውን አሁን መጨረሻ ላይ የሰራሁት ነው።
የጁ እሱ
አዎ። እሱ ያሸለመኝ ፊልም እሱ።
ያሸለመ ፊልም ነው አስታውሳለሁ።
Best leading actor ተብሎ መሸለም ደረጃ ያደረሰኝ እሱ ነው።
አዎ፣ ደግሞ በትክክለኛ ሰዓት ይመስለኛል።
አዎ፣ ለእኔ አዎ።
አዎ አይደለም the right አንዳንድ ጊዜ ሽልማቶች እኮ ወቅት ጠብቀው በትክክለኛ ሰዓት የሚመጡበት ጊዜ አለ።
አዎ፣ ይመጣል።
እንግዲህ ደብዬ
ሁለተኛው international ሽልማቴ ነው። የመጀመሪያው ሽልማት አትላንታ ያደረገልኝ ነው። አትላንታ mayor ኡ ከንቲባው ከሰዎቹ ጋር፣ እዛ ካሉት ሰዎች ጋር ተነጋግሮ በአፍሪካም በአሜሪካም እና ለዓለምም በተለይ ለኢትዮጵያም ላደረግከው የፊልም አስተዋጽኦ November 24 ሁል ጊዜ በየዓመቱ የደበበ ቀን ተብሎ እንዲከበር። ማን ነኝ እኔ?
ይዤው ነበር ያን ጥያቄ፣ የደበበ ቀን ይሄ ያው ይዤዋለሁ እና
አሜሪካዊ አይደለሁም።
በስመ
የአሜሪካን ዘር የለብኝም። ግን ከዛ ተነስተው እዚህ መጥተው ስለ እኔ ተጨንቀው አውቀው ቀን ለእኔ መሰየም።
አዲስ አበባ ዩኒቨርሲቲም እንደዚህ አይነት ነገር አላቸው ነው? ይሄንኑ ቀን ነው የሚያከብሩት?
ይሄንኑ ነው
ይሄንኑ ቀን ነው የሚያከብሩት። Wow፣ ይሄ እንግዲህ ለእኛ እኮ አስተማሪ ነው። አንዳንዴ ደቤ እኛ የራሳችንን ሰዎች የምናይበት ዋጋ፣ የራሳችን ተረት አለ አይደለም? ራሳችንን የሚመታን በእጅ ያለ ወርቅ የምንለው ነገር አለ። የእኛው ተረት እኛኑ ይመታናል።
አንድ እሱ ነው። ሁለተኛ ስለ ሙያም ግንዛቤ አለመኖር ነው።
እኔ አሁን ከሱ ያለፍን ይመስለኛል። አሁን የሙያው ግንዛቤ ቢያንስም ቢበዛም በተወሰነ ደረጃ አድጓል። ልባችን ነው ያላደገው ብዬ ነው የማስበው። የመቀባበል የፍቅራችን ነገር ነው እንጂ ያላደገው።
ያቺ ነገር አልቀረችም። በ theory እንደዚሁ ልዩነት አይፈጠርባቸውም ይባላል። ነገር ግን አሁንም አለ። ይሄ የእኛ ጥበብ በቂ ግንዛቤ አግኝቶ ተቀባይነት አላገኘም። አንድ ሰው እኮ ከኛ መሀል መጥራት አትችልም። የሙዚቃ ባለሙያ የሆነ፣ የስዕል ባለሙያ የሆነ፣ የቲያትር ባለሙያ የሆነ፣ የቅርጻ ቅርጽ ባለሙያ የሆነ ሚኒስቴር ተብሎ ተሾሞ አያውቅም። ሰር ሎረንስ ኦሊቬ የሚባለው ያ የእንግሊዙ ትልቁ ሰው የንግስቲቷን ሜዳሊያ የተሸለመው National ቲያትሩ፣ የእንግሊዝ ሀገር National ቲያትር በሱ ስም ነው የሚጠራው። ሁለተኛ የዛ ሚኒስትርም እሱ ነው።
ሎረንስ ኦሊቬ ከተባለ ለነሱ ልዩ ታሪክ ነው፣ ልዩ ክብር።
ምንም ነገር ሊቆም ይችላል።
He was an actor ነው፣ ተዋናይ ነው። ግን የሰጡት ደረጃ
ደረጃው፣ እውቅናው፣ ግንዛቤው ስላላቸው ነው። ሼክስፒርም የነሱ ስለሆነ ነው እንጂ አንድ ሰው በ80 ዓመቱ ሮሚዮን አይጫወትም። እሱ እኮ በ80 ዓመቱ ሮሚዮን ተጫወተና አስደነቀ። በ80 ዓመቱ ሎረንስ ኦሊቬ ሮሚዮን ተጫውቶ የእንግሊዝን የቲያትር ተመልካች አንቀጠቀጠ። ይሄ magic ነው።
ላያከብሩትስ ይችላሉ እንዴ? ላይከበርስ ይችላሉ እኮ። ብጠላውም ታከብረዋለህ። እንኳን እኛ ሀገር እኮ እየወደድንም ነው የማናከብረው። እንወዳለን እንላለን፣ መውደዳችን ጥያቄ ውስጥ ቢገባ ግን የሚገባውን ነገር እኔ አናደርግም።
ጊዜ ይመጣል።
ጊዜ ይመጣል። አዎ። ሌላ ደብዬ ሳላነሳ የማላልፈው ነገር መቼም ደቤ በዘመኑ ካሳለፋቸው ትላልቅ ነገሮች አንዱ የዚህ የአፍሪካ የመድረክ ባለሙያዎች ማህበር ነው። ይሄ ትልቅ ስኬት እኮ ነው። ያው እንደተናገርኩት ነው፣ እኛ ሳንረዳ ብዙ የሚያልፉና እንግዲህ ምናልባትም እኮ አሁን ደበበ ብለን ስንል ከደበበ ጋር አብሮ የተቀመጠ፣ በዚህ ጉዳይ ላይ አብሮ የመከረ፣ አብሮ የተጫወተ ሌላ ታላቅ ደግሞ አፍሪካዊ አለ፣ ወሌ ሶይንካ አለ። እንግዲህ ይሄንን ዓለም ሁሉ አይተኸዋል። ከዚህ ሰው ጋር አብረህ discuss አድርገሃል፣ አብረህ ተጫውተሃል። ለወሌ ሶይንካ የተሰጠውን ዓለም አቀፍ ክብር እናውቃለን። ግን እሱም አካል ለሆነበት ለአንድ ደግሞ ትልቅ አፍሪካዊ ለተሆነ ትልቅ ተቋም ደግሞ አንተ ፕሬዚዳንቱ ነበርክ እና እስኪ እሱን ነገር እናንሳው። ይሄንን እኮ ብዙ ልናወራበት የሚገባን ነገር እኮ ነው።
እሱም በአጋጣሚ ነው ደበሽ። ይህን ሁልጊዜ መናዘዝ ያስፈልጋል፣ እውነቱን መናገር ያስፈልጋል። ለመጀመሪያ ጊዜ International Theatre Institute ኮንግረስ ተደርጎ ብዙ ሁለት ሶስት ሰዎች ሄደዋል ከኢትዮጵያ። እኔ እንድሄድ ተደረግኩ እዛ ያንን ኮንፈረንስ እንድሳተፍ። ግን ምንድን ነው ይሄ ኮንፈረንስ የሚለውን ነገር ሄደው የተመለሱትም ሰዎች ሊነግሩኝ አልቻሉም። ሌላም ሊያስረዳኝ የሚችል ሰው አጣሁ። ስለዚህ እስቲ በዚህ ጉዳይ ላይ ግብዣው ሲመጣ ከዩኔስኮ የተጻፈውን ደብዳቤ አሳዩኝ አልኩ። ፋይል አልተደረገም። ፋይል ውስጥ ምንም የለም። ስለዚህ ዝም ብዬ መሄድ ነበረብኝ። ያኔ እንግዲህ ጎግል የለም። ጎግል ቢኖር ያኔ ገብተህ ታወጣለህ። ምንም የለም እና ምንድን ነው ማድረገው? ሄጄ ሄድኩኝ። እንደ ሄድኩኝ ግን ሰዎች አገኘሁ እና እዛ የሄዱትን ሰዎች ሆቴል አብረን ስላረፍን ግልጽ ሆኜ መጠየቅ ነበረብኝ እና ግልጽ ሆኜ ነው የጠየቅኩት። ITI ምን ማለት ነው እስቲ ንገሩኝ ብዬ እና ወሌ ያደረገልኝ ነገር ትልቁ ነገር ምንድን ነው? የ ITI አጀማመርና ተግባሩና ኃላፊነቱ የሚል volume መጽሐፍ ሰጠኝ። የተጠረሰ ከ archive አውጥቶ እሱ ብዙ ጊዜ ይሄዳል እዛ። ያንን ሙሉ ሌሊት አነበብኩ። ባጭሩ ITI ምንድን ነው? የዩኔስኮ የባህል ክፍል ነው። በቃ ሌላ ምንም አይደለም። ግን ይሄ የባህል ክፍል የሚያሳልፋቸው ውሳኔዎች፣ የሚያቀርባቸው ሀሳቦች እንደ ዩኔስኮ እንደ ድርጅቱ ተቀባይነት አላቸው። ከዛ ስብሰባዎች ላይ ገባን። የሚነሳው የናይጄሪያ ቲያትር ነው፣ የሚነሳው የግብፅ ነው፣ የሚነሳው የ South Africa ነው፣ የሚነሳው የዚምባብዌ ነው፣ የሚነሳው የማላዊ ነው፣ የሚነሳው የጋና ነው። በቃ አጠገቧ ይደርሱና ይሄዳሉ። ስለ ኬንያ አውርተው ይመለሳሉ ምናምን እና እኔ really frustrated ሆንኩ እና መጨረሻ ላይ እጄን አወጣሁ። እንዲህ እንዲህ አደረጋቸው፣ እንዲህ እንዲህ አደረጋቸው፣ ስለ ኬንያ አወራች፣ ስለ ጋና አወራች፣ ስለ South Africa አወራች፣ ስለ ኡጋንዳ አወራችሁ። ስለ ኢትዮጵያ ግን አንዳቸው እንኳን ልታወሩ አልቻላችሁ። ቲያትር አለ እንዴ አሉኝ። አሁን ስለ ኢትዮጵያ ቲያትር ሁኔታ እድሉ ተሰጠኝ። ለነገ ላቅርብ አልኩ። አቅርብ አሉኝ። ሌሊቱን በሙሉ ስጽፍ አድሬ 6 ገጽ የሚሆን document ይዤ ገብቼ የኢትዮጵያ ቲያትር መቼ እንደተጀመረና በአፍሪካ የመጀመሪያው professional ቲያትር ቤት ሀገር ፍቅር እንደሆነ፣ professional ቲያትሮች ባለሙያዎች ያሉበት፣ በመንግስት ተቀጥረው የሚሰሩበት ሀገር ኢትዮጵያ ብቻ እንደሆነች፣ ሌላ እንደሌለ፣ በኮንትራት እንደሚሰራ፣ ደራሲዎች ክፍያ የሚያገኙበት እና በክፍያው ደግሞ ጠቀሜታ ያለው ገንዘብ እንደሚሰጥ ይህንን አቀረብኩኝ።
ሀሳባችንን ለመጠቅለል ደብዬ፣ ይሄ ፕሮግራም እንደነገርኩ ከስኬት ጀርባ ነው የሚለው። ስኬት ለደቤ አሁን ይሄ መጠቅለያችን ነው የምናስተላልፈው መልእክታችን እዚህ ጋር። ስኬት ለደቤ ምንድን ነው?
የተሰጠህን አደራ መወጣት መቻል ነው። መሸከም መቻል ነው። የሙያ አደራ ለአንተ ሲሰጥህ ተለክቶ አይደለም የሚሰጥህ። እና ያንን የሙያ አደራ እኔ ተወጥቼዋለሁ በእውነት ብዬ እጠይቃለሁ። እንግዲህ ስኬት ተቀባይነትን ማግኘት ነው። ስኬት ተአማኒ መሆን ነው። ለሙያህ ታማኝ፣ ለምትሰራው ነገር ታማኝ መሆን ነው። ከችግርና ከድክመት ውጭ የሆነ ማንም ሰው የለም። ሁሉም ድክመት አለው። ጥንካሬ እንዳለ ሁሉ ድክመት አለው። ግን በተሰለፍክበት ሜዳ ላይ ሁል ጊዜ ተገኝተህ፣ ሁል ጊዜ ሆኖልህ አምሮልህ ካለፍክ ስኬት ያ ነው። የህዝብ ፍቅር ስታገኝ ስኬት ያ ነው ለእኔ። እና ትንሽ በትንሹ አይቼ
አንዳንድ ሰዎች ስኬትን በተለያየ ነገር ይወስዱታል። ለምሳሌ አንዳንድ ሰው ብዙ ሰው በውስጡ ያፈራና በሱ ብዙ ሰዎች ተጠቃሚ ሆነው እሱ ሳይጠቀም ያልፋል። ሰዎች ያንን ያዩና የእሱን አለመጠቀም ወይ አሁን እሱ ያለበትን የኑሮ ደረጃ ያዩና አልተሳካለትም ይላሉ። ፍሬዎቹን ስናይ ግን ፍሬዎቹ ተሳክቷላቸዋል። ይሄን ሰው አልተሳካለትም ማለት እንችላለን? በሱ በኑሮ ደረጃ ልንመዝነው እንችላለን?
አይ አይ፣ እሱ እኮ ሰጠ፣ እሱ እኮ ፈጠረ፣ እሱ እኮ አካፈለ። በሱ ስር የነበሩ ሰዎች ወጡ። ይሄ ከዚህ የበለጠ ስኬት ምን አለ?
አንዳንዴ ይኸውልህ፣ አሁን አንዳንድ ሰው አንተ አስተምረኸው፣ ደቤ ምሳሌ ላድርግህና ሌላ ስም ከምጠቅስ ብዬ ነው። ብዙ የምጠቅሳቸው ስሞች አሉ። አስተምረው ያ በሱ የተማረ በሱ የተገራ ሰው ዛሬ መኪና ይዞ ትላልቅ ቤት ይዞ፣ ይሄ ሰው ኮንዶሚኒየም ቤት ሳይሆን የቀበሌ ቤት ውስጥ የሚኖር አለ። እሱ ያስተማረውና የሰራው ሰው ግን አንድ አይደለም፣ በብዙ የሚቆጠሩ ላይ ወጥተዋልና ይህ ሰው አልተሳካለትም ወይ ኑሮ ስላልሞላለት እንደነሱ በራሱ ቤት እንደነሱ በመኪና እንደነሱ በተለያየ ስላልተጓዘ አልተሳካለትም ማለት እንችላለን።
ሰው እኮ እንደ እግዚአብሔር ባይፈጥርም በሙያ በጥበብ በእውቀት እነዚህን ሰዎች ፈጥሯቸዋል። ፈጥሯቸው እነሱ ከተሳካላቸው ስኬት ያ ነው።
ጋሽ ተስፋዬ እንደምንለው በእኛ ሙያ ስንት ሰው አፍርቷል፣ እሱ ያለበትን
እኔ ስኬት ያ ነው እንጂ የገንዘብ ስኬት የኑሮ ስኬት አይደለም። እሱ እኮ ኃላፊ ነው። የማያልፈው የፈጠርካቸው፣ ያስተማርካቸው፣ የሰራሃቸው ስራዎች ናቸው። እና ለእኔ ስኬት ከዛ አኳያ ነው።
ስለዚህ ስለዚህ ደቤ ተሳክቶለታል ማለት እንችላለን።
በእናንተን ሳይ፣ እነ አለም ፀሐይን ሳይ፣ እነ ንጉስን ሳይ፣ እነ አለሙ ገብረአብን ሳይ፣ እነ ተክሌን ሳይ፣ አዎ ተሳክቶልኛል። እግዚአብሔር ረድቶኝ ተሳክቶልኛል።
ከደቤ ስኬት ጀርባ ማን አለ እንበል? ፕሮግራማችን ራሱ ከስኬት ጀርባ ነው። ከአንተ ስኬት ጀርባ ዛሬ እንደዚህ ልንልነት ልናከብረው ብድግ ቁጭ ልነት የምንለው ደበበ ዛሬ ዝም ብሎ አልመጣም። እዚህ ተሰርቶ አልተቀመጠም። Ready-made አይደለም። መጀመሪያ ከጀርባው አለ። ደቤን ደግፎ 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 ዛፍ ሲያደግ እናያለን። ግን ከዛፉ ጀርባ በስሩ የሚመጣ ብዙ ነገር አለ። ዛፉን ዛፍ አድርጎ ያቆመው እኛ ፍሬውን እንደምናየው ማለት ነው። ደቤ ዛሬ እንደዚህ ዛፍ ሆኖ የምናየው ደቤን ዛፍ እንዲሆን ያደረጉት ከስኬቱ ጀርባ ያሉ እነማን ናቸው ነው? ንገረን።
ሚስቴ የምላት፣ እህቴ የምላት፣ ጓደኛ የምላት፣ ሂስ አድራጊ የምላት፣ ስራዬን የምትወድልኝ፣ የምጠላውን የማታሰራኝ አልማዝ ደጀኔ ነች።
አልማዝ ደጀኔ፣ እኛ እትዬ አልሜ እንላታለን። ከደቤ ጀርባ ዛሬ ዛፍ ለሆነው ደቤ ስር ሆና ውሃውንም
ሁሉን ነገር መከራዬን እንደ መከራዋ ተቀብላ፣ ምልህ እኔ እንደ ፍየል እየተጎተትኩ ስታሰር እኮ እሷ ደከመኝ አላለች። እና እስር ቤት እንኳን ስትመጣ አዝናለሁ ስላት ለምንድን ነው የምታዝነው? እኛ እኮ ኮርተናል። ባመንክበት ነገር ስለሆነ የታሰርከው እኛ ኮርተናል እኮ፣ ለምንድን ነው አዝናለሁ የምትለን? በፍጹም ማዘን የለብህም ብላ ምልህ መከራዬን የተካፈለች። ሁለተኛ አራት ልጆች የሰጠችኝ፣ እነዛ አራት ልጆች ደግሞ ስምንት የልጅ ልጆች እንዲያገኙ ያደረገች፣ አንድ ብቸኛ ከጀርባዬ ቆማ አለው ስትለኝ እና አሁንም የምትለኝ የህይወት ታሪኬን እሷ ነች የሰራቸው።
አዎ፣ ግን ይሄ ከተወሰነ ጊዜ በኋላ እትዬ አልሚ አሁን ያመጣቸው ትላልቅ ነገሮች ደቤ ደቤ እየሆንክ በመጣበት ጊዜ ነው። ለስኬት ደግሞ መሰረት የሚሆነው from ከመጀመሪያ ነው እና ከወጣትነት ዘመን በብዙ ትዕግስት፣ ምክንያቱም ያኔ ተዋናይ ብዙ ነገር አለ፣ ወጣት ነህ፣ ስንት ባህሪ አለ፣ ትጠጣለህ፣ ታጨሳለህ፣ ምን ትላለህ? የዛን ዘመን የወጣትነት ዘመን ይሄን ሁሉ የሚችል አቅም ነበራት ማለት ነው። ስኬትህ ዛሬ አይደለም የመጣው ማለት ነው።
በፍጹም።
እና እሱን ነው የምልህ።
ከመጀመሪያው ጀምሮ አንድ ቀን ተሳስታ መጠጥ ተው፣ አንድ ቀን ተሳስታ ሲጋራ ተው ብላኝ አታውቅም። ሁሉንም የተውኩት ራሴን በእሷ ውስጥ ታዝቤው ነው። አንድ ቀን ይህንን አታድርግ ብላኝ አታውቅም። ምናልባት ውይይት የሚባል ነገር በደርግ ጊዜ ነበረ። አሁን ሂስና ግለ ሂስ የሚባል ነገር በኢህአዴግም ጊዜ አለ። እኛ ቤት ግን ድሮ ነው የነበረው። ሁል ጊዜ አርብ አርብ ከመውደዳችን በፊት እኔና እሷ ቁጭ ብለን ባለፈው ሳምንት ማ ምን ስህተት ሰራ ቁጭ ብለን እንነጋገር ነበር። አንዴ ከዛ ከተነጋገርንበት በኋላ አይነሳም፣ በቃ ሞቷል እዛ። ልጆችም ከወለድን በኋላ ከህፃንነታቸው ጀምሮ እየተገናኘን ልጆቹን ትምህርት ቤት ማን ረሳ፣ ማን አርፍዶ ወሰደ፣ ማን አርፍዶ ከትምህርት ቤት አነሳቸው፣ በመካከላችን በእኔና በእሷ መካከል ምንድን ነው የተፈጠረ አለመግባባት ነበር ወይ? ምንድን ነው ያንን አለመግባባት ያመጣው? ወደፊት እንዳይደገምን እናድርግ። ለምን ተደረገ አይደለም፣ ወደፊት እንዳይደገም እናድርግ። በእኔም በኩል ከሆነ በእሷም በኩል ከሆነ ተቻችለን ተጣጥበን ጨርሰን እሱም እዚሁ ይቀራል፣ አይቀጥልም። በሚቀጥለው ጊዜ ስለዛ ጉዳይ አታነሳም። በሚቀጥለው ሳምንት ውስጥ ያለ ችግር ብቻ ነው የምታነሳው። ይህን የፈጠረችው እሷ ነች።
ስለዚህ ከስኬት ጀርባ እትዬ አልሚ ያለች እና በዋናነት ምንድን ነው ከስኬታችን ጀርባ ሰው አለ። እውቀት ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ ቤተሰብ ሊሆን ይችላል። ብቻ ዛሬ ትልቅ ለመሆን ትላንትና ዋጋ የከፈሉ፣ ከእያንዳንዱ ነፃነት ጀርባ አንድ ወታደር አለ ይባላል። ዝም ብሎ ነፃነት የለም። እኔና ደቤ አሁን እዚህ ቁጭ ብለን እንድንጫወት ድንበር ላይ የቆመ ወታደር አለ፣ ይህን ነፃነት የሰጠን። ከተማ ውስጥ የሚንቀሳቀስ ሰላምና ጸጥታን የሚያስከብር ወታደር አለ፣ ይሄን ጊዜ የሰጠን ካሰብ ነው። ከእያንዳንዱ ነገር ጀርባ አንድ አቅም የሆነ ኃይል አለ እና ሰውም ወጣቱም እንዲያገኝ የምፈልገው መልእክት ይሄንን ነው። ከእያንዳንዱ ስኬት ጀርባ አንድ ሰው አለ፣ አንድ ሰው አለ እና ያንን ሰው በዘመናቸው thank you እንዲሉት፣ እውቅና እንዲሰጡት፣ እንዲያመሰግኑት፣ ለቤተሰብም ሰውየው በህይወት ባይኖር ለቤተሰብ፣ በህይወት ቢኖርም ደግሞ እሱ እንዲቀበል ለማለት ነው ይሄን ፕሮግራም በዋናነት የማስበው።
አልሚ ለእኔ የሚስቶች ሁሉ አይነት ሆና ልትቀርብ የምትችል ሰው ነች። ብዙ አትናገርም። የምጠላው ነገር የላትም፣ የምጠላው ሰው የላትም። ጓደኞችን ተው ብላኝ አታውቅም። በጓደኞቼ ምክንያት አትገባም። እኔ ወደ ፖለቲካ ስገባ እሷ ምንም አታውቅም፣ ልታቅም አልፈለገችም። አንዳንድ ሰዎች ለምን ዝም አልሽው ሲሏት መብቱ ነው፣ እሱም በእኔ አይገባም፣ እኔም በእሱ አልገባም። ትዳር ሌላ ነገር ነው። የፍላጎትና የዚህ የእምነት ጉዳይ ደግሞ ሌላ ነገር ነው የምትልና ሁሉን የምትችል፣ በፍጹም ውድቀቴን እንደማትፈልግ አውቃለሁ። ያንንም ለመከላከል ተው አይደለም የምትለኝ፣ እንነጋገር ነው የምትነግረኝ። በንግግር መሀል ነው የማውቀው እና እኔን እዚህ ያደረሰችኝ፣ ለእኔ እኔነት ያበቃችኝ አልማዝ ደጀኔ ነች። ከእሷ ሌላ ማንም እኔ አብሮ የሚኖርም ሌላ ሚስት ብትሆን አብረኝ የምትኖር አይመስለኝም። አሁንም እንደገና ሚስት አግባ ብባል እሷን ነው መልሼ ማገባ። ከእሷ ሌላ ሚስት አላገኝም።
እትዬ አልሚዬ፣ ስለዚህ የደቤ ንግግር እየሰማሽው ነው ያለውን ነገር ሁሉ ለአንቺ እየተናገረ እየሰጠ ነው ያለው። ምክንያቱም አንቺን በዘመንሽ ብዙ ነገር እንደሰጠሽው እየመሰከረ ስለሆነ ማለት ነው። እንግዲህ ደቤ በጣም ነው የማመሰግነው። የተወዳጁ ተመልካቾቻችን፣ ይህ ከስኬት ጀርባ የተሰኘው ፕሮግራም ነው። ለዛሬ እንግዲህ የሙያ አባታችንን ታላቁን ወንድማችንን የምንወድ የምናከብረውን ደቤን ይዘንላችሁ ቀርበናል። ከሱ ህይወት ብዙ እንደተማራችሁ፣ ከስኬቱ ጀርባ ደግሞ ማን እንዳለ ምን እንዳለና ማመስገንም እንደሚገባ ከደቤ ህይወት ተምረናል። ህይወት ብዙ ውጣ ውረድ አለው። ነገር ግን በእያንዳንዱ መንገድ ላይ ከስኬታችን ጀርባ አንድ ሰው አለ። ምናልባትም ያ ሰው እኛ ከከፈልነው በላይ ዋጋ የከፈለ ሊሆን ይችላል። አይታወቅም፣ አይታወቅም። ስር ውስጥ ስለሆነ አይታወቅም። Foundation የቤት መሰረት ይህን ህንፃ የተሸከመው ሆነ መሰረቱ ነው። ምን ያህል burden እንደተሸከመ የሚያውቀው እሱ ነው። እኛ የላይ ውበት ነው የምናየው። ስለዚህ ላይ የምናየውን ደበበ መሰረቱን የተሸከመች አንድ ሴት ነበረ፣ አንዲት ሴት አለች። እሷም አልማዝ ደጀኔ ትባላለች። እናመሰግናለን። በዛሬው ፕሮግራማችን ከስኬት ጀርባ ይህን ይመስል ነበር፣ አሳልፈናል። በቀጣይ ደግሞ ሌላ ሰው ይዘን እንቀርባለን። ይህ ከስኬት ጀርባ ከደበሽ ተመስገን ጋር ነው። እግዚአብሔር ኢትዮጵያን ይባርክ። መልካም ጊዜ።